እንደምናመሻችሁ። የምሽቱን የዓለም ዜና የማሰማችሁ ቆንጂት ታዬ ነኝ። በመንግስት ሆስፒታሎች ይሰጥ የነበረውን የኩላሊት እጥበት አገልግሎት በ5 እጥፍ እንደሚያሳድግ የተገለጸውና ዛሬ በዳግማዊ ምኒልክ ሆስፒታል የተመረቀው ማዕከል ለታካሚዎች ትልቅ እፎይታ ነው ሲሉ የኢትዮጵያ የኩላሊት ህመምተኞች በጎ አድራጎት ማህበር መስራች አቶ ሰሎሞን አሰፋ ተናገሩ። ዛሬ የተመረቀው ማዕከል በቀን እስከ 90 ሰዎች የማገልገል አቅም እንዳለው ተገልጿል። ፀሐይ ዳምጠው አጠር ያለ ዘገባ ልካልናለች።
አቶ ኢብራሂም አህመድ የአዲስ አበባ ከተማ ነዋሪ መሆናቸውን ይናገራሉ። የኩላሊት ህመም ካጋጠማቸው 11 ዓመት ማስቆጠሩንም አስረድተዋል።
እጥበቱ የሚከናወነው በሳምንት ሶስት ጊዜ ነው። ለአንድ እጥበት 1300 ብር ነው የሚከፈለው። በተጨማሪ ደግሞ ምርመራ ሲያስፈልግ ለምርመራው ከፍለን ነው። መድኃኒት ሲታዘዝ ገዝተን ነው። ወደ 2000 ብር አካባቢ ነው የሚደርሰው ወጪው። አሁን እንግዲህ በመንግስት በረራ ከጀመርን ወደ ሶስተኛ ዓመታችን ነው። Dialysis ኡን የምናደርገው መንግስት በሸፈነልን ወጪ ነው። መድኃኒት ደግሞ በነዋሪነታችን ጤና መድን ስላወጣን በሱ አማካይነት የሚታዘዝልን መድኃኒት ከፋርማሲ በነጻ እናገኛለን። በመንግስት ደረጃ ትኩረት ተሰጥቶት በመጀመሩ ለብዙ ሰው ተስፋ ነው።
በኩላሊት ህመምተኞች ላይ የሚሰራው በጎ አድራጎት ማህበር መስራች መሆናቸውን የተናገሩት አቶ ሰለሞን አሰፋ አሁን በኢትዮጵያ ውስጥ የኩላሊት እጥበት አገልግሎት እያገኙ ያሉ ሰዎች ቁጥር ውስን መሆኑን ይናገራሉ።
እንግዲህ dialysis የሚያስፈልገው ሰው ከ800,000 ሰው በላይ ይኖራል ተብሎ ነው assume የሚደረገው። በ WHO projection ይህን ያህል ሰው ይኖራል ተብሎ ሲገመት ግን ወደ 4600 ምናምን ሰዎች ናቸው ያሉት dialysis እያደረጉ ያሉ ናቸው። ብዙዎቹ እንደዚህ dialysis አድርጉ ሲባል ዋጋውንም ምኑንም ይሁኑ ይሰሙና አይ ለምን አንሄድም ብለው ግማሾች ህይወታቸው በዛ ሲያልፍ ታያለሽ። እና ዛሬ የጀመረው ሚኒሊክ ሆስፒታል 30 ማሽን አስገብቷል። ስለዚህ 30 ማሽኑ ሙሉ በሙሉ ስራውን ሲሰራ ለጊዜው በሁለት shift እንኳን ሲሰራ 120 ሰዎች እፎይ ይላሉ።
የኢትዮጵያ ኩላሊት ህመምተኞች በጎ አድራጎት ማህበር መስራች አቶ ሰለሞን አሰፋ ድርጅታቸው ሀገር በቀል መሆኑን ገልጸው ከህብረተሰቡ በሚያገኙት ድጋፍ ታማሚዎችን እየረዱ እንደሆነ ተናግረዋል። አገልግሎቱ ከተጀመረ እስካሁን በኢትዮጵያ 140 የኩላሊት ንቅለ ተከላ መከናወኑንም ጠቁመዋል። በመንግስትና በያብ የሕክምና ማዕከል በምኒልክ ሪፈራል ሆስፒታል ውስጥ የተገነባው የኩላሊት እጥበት ማዕከል ዛሬ የተመረቀው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናትና አጋር ድርጅቶች በተገኙበት ነው። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
በሱዳን ባለፈው ዓመት ከተካሄደው መፈንቅለ መንግስት ጀምሮ የተደነገገውን የአስቸኳይ ጊዜ አዋጅ የጦር ኃይሉ ጠቅላይ አዛዥ አብደልፋታህ አልቡርሃን ያነሱት መሆኑን ገዢው ሉዓላዊ ምክር ቤት አስታወቀ። ጀነራሉ የአስቸኳይ ጊዜ አዋጁን የሚሰርዝ ትዕዛዝ መስጠታቸውን የገለጸው ምክር ቤቱ እርምጃው የተወሰደው የሽግግሩ ወቅት የተረጋጋ እንዲሆን የሚያስችል ፍሬያማ ውይይት እንዲደረግ አመቺ ሁኔታ ለመፍጠር ሲባል ነው ብሏል። ትናንት እሁድ ከውሳኔው ላይ የተደረሰው የሀገሪቱ ከፍተኛ ወታደራዊ ባለስልጣናት ባካሄዱት ስብሰባ ላይ የአስቸኳይ ጊዜ አዋጁ እንዲነሳና በአዋጁ መሰረትም የታሰሩ ሰዎች እንዲለቀቁ በቀረበው ምክረ ሀሳብ መሰረት ነው ብሏል። ባለፈው ቅዳሜ በተካሄደው የተቃውሞ ሰልፍ ላይ ሁለት ሰዎች የተገደሉ ሲሆን ይህንኑ ተከትሎ የአስቸኳይ ጊዜ አዋጁ እንዲነሳ የተባበሩት መንግስታት ድርጅቱ ልዩ ተወካይ ቮልከር ፐርስ ጥሪ ማቅረባቸው ይታወሳል። ሱዳን መፈንቅለ መንግስቱ ከተካሄደበት ጊዜ አንስቶ በህዝባዊ ተቃውሞ እየተናጠች ሲሆን የጸጥታ ኃይሎች በወሰዷቸው የኃይል እርምጃዎች ቢያንስ 100 ሰዎች እንደተገደሉና በመቶዎች የሚቆጠሩ ሰዎች እንደቆሰሉ አፍቃሪ ዲሞክራሲው የሕክምና ባለሙያዎች ማህበር ተናግሯል። ብዙ መቶ ሰዎችም ታፍሰዋል። የሱዳን ወታደራዊ አዛዦች በትናንቱ ውሳኔያቸው ካለፈው ጥር ወር ጀምሮ የታገደው የአልጀዚራ ቴሌቪዥን የቀጥታ ስርጭት እንዲቀጥልም መፍቀዳቸው ታውቋል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን እና ቀዳማዊት እመቤት ጂል ባይደን ትናንት ወደ ቴክሳስ ዩቫልዲ ከተማ ተጉዘው ባለፈው ሳምንት በጅምላ አጥቂ ጥይት የተገደሉትን 19 ተማሪዎችና ሁለት መምህራን ቤተሰቦችና ከጥቃቱ የተረፉ ሰዎችን አጽናንተዋል። ጥቃቱ በደረሰበት ሮብ አንደኛ ደረጃ ትምህርት ቤት ደጃፍ ላይ የጥቃቱ ሰለባዎች ፎቶግራፎች የሚገኙበትን የመታሰቢያ ስፍራም ተገኝተው ሀዘናቸውን ገልጸዋል። በሌላ በኩል የዩናይትድ ስቴትስ የፍትህ ሚኒስቴር ባለፈው ሳምንት ማክሰኞ አጥቂው በትምህርት ቤቱ ላይ ላደረሰው ጥቃት ፖሊስ በሰጠው ምላሽ ዙሪያ ምርመራ የሚከፍት መሆኑን አስታውቋል። ምርመራውን የሚያካሂደው የዩቫልዴ ከተማ ከንቲባ በጠየቁት መሰረት መሆኑን ነው የፍትህ ሚኒስቴሩ ያስታወቀው። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩክሬን ፕሬዚደንት ከአውሮፓ ሀገሮች ተጨማሪ እርዳታ እየጠየቁ ናቸው። ፕሬዚደንት ቮሎዲሚር ዜሌንስኪ ዛሬ ለአውሮፓ ምክር ቤት ንግግር ያደርጋሉ። ለሀገራቸው ተጨማሪ እርዳታ እንዲሰጥና ሩሲያ ወረራዋን እንድታቆም በይበልጥ የበረታ ግፊት እንዲደረግባት የሚጠይቁ መሆኑ ነው የተመለከተው። ለ2 ቀናት ከሚካሄደው ስብሰባ አስቀድመው የአውሮፓ ምክር ቤት ፕሬዚደንት ሻርል ሚሼል በጻፉት ደብዳቤ በአንገብጋቢነት የሚያሳስበን ጉዳይ የዩክሬን መንግስት ላለበት የበጀት ችግር ድጋፍ የመስጠቱ ጉዳይ ሲሆን፣ ከዓለም አቀፍ አጋሮቻችን ጋር ሆነን ለሀገሪቱ መልሶ ግንባታ የምናደርገውንም ድጋፍ እንዴት ማደራጀት እንደሚኖርብን እንነጋገራለን ብለዋል። የሩሲያ ወረራ ባስከተለው የነዳጅና የምግብ ዋጋ ውድነትም ዙሪያ ውይይት ይደረጋል ብለዋል። በውጊያው ግንባር የሩሲያ ኃይሎች በሉሃንስክ ክፍለ ግዛት በዩክሬን ኃይሎች እጅ የነበረችውን የመጨረሻይቱን ከተማ ሴቬሮዶኔትስክን ተቆጣጥረዋል። የዩክሬን ፕሬዚደንት ትናንት ማታ ባደረጉት ንግግራቸው ወራሪው ኃይል ከተማዋን ለመያዝ ተነስቷል፣ የቻልነውን ሁሉ አድርገን እንከላከላለን ብለው ነበር። ዜሌንስኪ አያይዘው የሩሲያ ኃይሎች የከተማዋን 90 ከመቶውን ሕንፃ አውድመዋል፣ አብዛኛውን የመኖሪያ ቤትም አፈራርሰዋል፣ የቴሌኮሙኒኬሽን መስመሮችን ቆራርጠዋል ብለዋል። በሌላ በኩል የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለአንድ የፈረንሳይ ቴሌቪዥን ትናንትና በሰጡት ቃል ዶኔትስክና ሉሃንስክን ነጻ ማውጣት ሩሲያ ቅድሚያ የምትሰጠው ጉዳይ ነው ብለዋል። ሀገራቸው ሁለቱን አካባቢዎች ነጻ ሀገሮች አድርጋ እንደምትመለከት ነው የውጭ ጉዳይ ሚኒስትሩ የተናገሩት። ይህ በዚህ እንዳለ ከዋና ከተማዋ ከኪየቭ ውጪ አዘውትረው የማይጓዙት ፕሬዚደንት ዜሌንስኪ ትናንት ወደ ምስራቋ ሃርኪቭ ከተማ ተጉዘው በዚያ የሚዋጉትን የዩክሬን ኃይሎች ጎብኝተዋል። ተዋጊዎቹን አመስግነዋል። እስካሁን በመቶዎች የተቆጠሩ ሰዎች ይዟል የተባለው monkey pox ወይም የዝንጀሮ ፈንጣጣ የተባለው የፈንጣጣ በሽታ ዝርያ ዓለም አቀፍ ወረርሽኝ ደረጃ ላይ ይደርሳል ብለው እንደማይጠብቁ የዓለም የጤና ድርጅት ከፍተኛ የበሽታው ኤክስፐርት ተናገሩ። ያን ይበሉ እንጂ በሽታው እንዴት እንደሚስፋፋም ሆነ ከአያሌ አስርት በፊት የፈንጣጣ መከላከያ ክትባት ዘመቻ መቋረጡ ያስከተለው አንደምታ ይኖር እንደሆን ጨምሮ ብዙ የማይታወቁ ነገሮች መኖራቸውን አልደበቁም። የዓለም የጤና ድርጅት ኤክስፐርቷ ዶክተር ሮዛሙንድ ሉዊስ በሰጡት ማብራሪያ ድርጅታቸው monkey pox በግብረ ስጋ ግንኙነት ወይም በአየር በትንፋሽ ይተላለፍ እንደሆነ፣ በተጨማሪም የህመም ምልክት የሌላቸው ሰዎች በሽታውን ያስተላልፋሉ ወይ የሚለውን ጨምሮ በርካታ ጥያቄዎችን ይዞ እየመረመረ መሆኑን አመልክተዋል። ከአሁን ቀደም በሽታው በተቀሰቀሰባቸው ጊዜያት በሽታው በቀላሉ የሚዛመት እንዳልሆነ ታይቷል ያሉት የዓለም የጤና ድርጅቷ ባለሙያ አሁንም ስርጭቱን ለመቆጣጠር ጊዜ አለ ነው ያሉት። በመጨረሻም ዛሬ በዩናይትድ ስቴትስ በግዳጅ ላይ የተሰዉ አርበኞች መታሰቢያ Memorial Day ነው። የፌዴራል መንግስት መስሪያ ቤቶችና የፋይናንስ ገበያዎች ዝግ ናቸው። ፕሬዚደንት ጆ ባይደን በአርሊንግተን ብሔራዊ መካነ መቃብር መታሰቢያ ዝግጅት ላይ ይገኛሉ። በዚህ ዕለት በርካታ አሜሪካውያን የጦር አርበኞች መታሰቢያ ሐውልቶችን በመጎብኘት የጦር አርበኞች ባረፉባቸው መካነ መቃብሮች ላይ አበባ በማኖር ዕለቱን ያስባሉ። በዚህ ዕለት በዋሽንግተን ዲሲ ጎዳና ላይ የሚካሄደው የመታሰቢያ ሰልፍ ትዕይንት ላለፉት 2 ዓመታት በኮቪድ-19 ወረርሽኝ ምክንያት ተቋርጦ እንደነበረ ሲታወስ፣ ዘንድሮ ግን እየተካሄደ ነው። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።